ህዝብ አይወዳቸውም። ለምሳሌ አቶ ደመቀ መኮንን የብአዴን ዋና ሊቀመንበር ናቸው። እዛ ቁጭ ብለው ነው ያሉት። ምን ያደርጋል እንደ ዕቃ የተቀመጠ ሰው የሚሉ ይዘቶች ይገኙበታል። በፕሮግራሙ የተሰራጩ ከላይ የተጠቀሱ ይዘቶች ትክክለኛነታቸው ያልተረጋገጡና ሚዛናዊነት የጎደላቸው፣ ህዝብን የሚያነሳሱ እንዲሁም የግለሰቦችን ሰብዕና የሚነኩ፣ በፕሮግራሙ መሪም ሆነ በሚመለከታቸው አካላት እርምት ያልተሰጠባቸው፣ የአንድ ወገን ስሜት የተንጸባረቀባቸው አስተያየቶች በመሆናቸው የብሮድካስት አዋጅ ቁጥር 533/99 አንቀጽ 30 ድንጋጌዎችን የጣሱ ናቸው። በመሆኑም ትክክለኛነታቸው ያልተረጋገጡ፣ በመንግስት ጸጥታ ወይም በህገ መንግስቱ መሰረት በተቋቋመው የመንግስት አስተዳደር ላይ የወንጀል ድርጊት የሚፈጽሙ፣ የሰው ልጆችን ሰብዕናና ነጻነት ወይም ስነ ምግባርን የሚጻረሩ ይዘቶች መተላለፍ እንደሌለባቸው በብሮድካስት አዋጅ ቁጥር 533/99 አንቀጽ 32 እና አንቀጽ 34 ሀና ለ ድንጋጌዎች ለተፈጸመው ጥሰት ማስጠንቀቂያ መስጠታችንን እየገለጽን በቀጣይ መሰል ይዘቶች እንዳይተላለፉ አስፈላጊው ጥንቃቄ እንዲደረግ እንዲሁም በፕሮግራሙ መሪ አሊያም በሚመለከታቸው አካላት በተመሳሳይ ፕሮግራም ላይ ማስተካከያ ወይም ማብራሪያ እንዲሰጥ እንዲደረግ እናሳውቃለን። ከሰላምታ ጋር ደሬሳ ተረፈ ሾኔ፣ የመገናኛ ብዙሃን ክትትልና አቅም ግንባታ ዳይሬክቶሬት ዳይሬክተር። ግልባጭ ለዋና ዲሬክተር፣ ለምክትል ዋና ዲሬክተር፣ ለብሮድካስት ሚዲያ ክትትልና አቅም ግንባታ ቡድን የሚል ደብዳቤ ነው እንግዲህ የደረሰን። ይሄ ባለስልጣኑ በጥቅስ ያስቀመጣቸው ከተሰራጩ ይዘቶች ውስጥ ለአብነት ለመጥቀስ ሲል በጎላ ፊደል ያስቀመጣቸው አስተያየቶች ከሶስት ዜጎች የተወሰዱና የተቀነጨቡ በመሆናቸው ደግመን እናዳምጣቸዋለን። እዚህ ላይ ባለስልጣኑ የዘነጋው ወይም የማያውቀው ደብዳቤው ያነጣጠረው በኢፌዴሪ ሕገ መንግስት አንቀጽ 29 ላይ በግልጽ በሰፈረው የዜጎች ሀሳብንና አመለካከትን በነጻ የመያዝና የመግለጽ መብት ላይ ነው። እስቲ ሕገ መንግስታችንን አንቀጹን አንዴ ላንብብላችሁ። የሕገ መንግስቱ አንቀጻችን ክፍል 2 ዲሞክራሲያዊ መብቶች አንቀጽ 29 የአመለካከትና ሀሳብን በነጻ የመያዝና የመግለጽ መብት ይላል። ማንኛውም ሰው ያለምንም ጣልቃ ገብነት የመሰለውን አመለካከት ለመያዝ ይችላል። ማንኛውም ሰው፣ 2 ቁጥር፣ ማንኛውም ሰው ያለምንም ጣልቃ ገብነት ሀሳቡን የመግለጽ ነጻነት አለው። ይህ ነጻነት በሀገር ውስጥም ሆነ ከሀገር ውጭ ወሰን ሳይደረግበት በቃልም ሆነ በጽሁፍ ወይም በህትመት፣ በስነ ጥበብ መልክ ወይም በመረጠው በማንኛውም የማሰራጫ ዘዴ ማንኛውም አይነት መረጃና ሀሳብ የመሰብሰብ፣ የመቀበልና የማሰራጨት ነጻነቶችን ያካትታል። እስቲ እንግዲህ ብሮድካስት ባለስልጣን ቀደም ብዬ እንደገለጽኩት በእኛ እምነት ችግር ያለበት ድርጅት ነው። ይህ ተቋም ብዙ ነገሮችን ሊያስተካክል የሚገባው ይመስለኛል። ከሁሉም በፊት ግን እኛ የምንንቀሳቀስበት ምህዳር በተለይ የዜጎችን ሀሳብን በነጻነት የመግለጽ ህገ መንግስታዊ መብትን ያካተተ መሆኑን የመረዳት ችግር አለ ብዬ እላለሁ። ምክንያቱም ከዚህ ቀደምም በዚሁ በእንዲሁ አይነት በተመሳሳይ መልክ ብዙ ተዳርሰናል ከባለስልጣኑ መስሪያ ቤት ላይ። ስለዚህ አሁን እስቲ ተላለፉ በባለስልጣኑ ደብዳቤ መሰረት በከፍተኛ ደረጃ የህግ ጥሰቶች ናቸው ተብለው የተቀመጡትን አስተያየቶች እስቲ የመጀመሪያውን እናዳምጥ። ቀደም ብዬ እንደገለጽኩላችሁ ቀንጭበው አወጡት እንጂ ሙሉውን አይደለም ያወጡት። እናዳምጥ የመጀመሪያውን።
መንግስት ምዕራብ አርሲ ላይ የተለየ ትኩረት አለው። I don't know ምን እንደሆነ አይገባኝም። እኔ አሁን በተወለድኩበት አካባቢ preparatory school ተዘግቷል። አምስት መምህራኖች ነበሩ የቀሩት፣ አምስቱም ተወስደው ተዘግቷል። High school የተረፈ የለም። እነኚህ ተማሪዎች ልጆቻችን እንዲማሩ ነው መንግስት ጥረት ማድረግ ያለበት ወይንስ ጥፋት ካጠፉ በጥፋታቸው መጠን immediate action ተወስዶ ወደ ተማሪዎቻችን እንደውም እኮ የቀሩ ተማሪዎች ስራ ሲፈቱ እኮ ሌላ ተንኮል ወደ መስራት ነው የሚገቡት፣ አይደለም እንዴ? አሁን ተማሪዎች ስራ ፈተው የታሰረው ታስሮ እንጃ እኔ በ percent ቢታይ ምዕራብ አርሲ ነው ከኦሮሚያ ውስጥ እስር ቤት ያለው አዛውንቱ፣ ተማሪው፣ መምህሩ። እኔ ሚሚ እንዴት ብዬ ልንገርሽ? I don't know፣ እኔ ቃላቶች ያጥሩኛል። I tell you መንግስት ልዩ ትኩረት አለው በምዕራብ አርሲ ላይ። የተለየ እንቅስቃሴ አላደረገም። በመልካም አስተዳደር ዙሪያ ነው። ኢህአዴግ ይውረድልን አላለም። ምዕራብ አርሲ ብቻ አይደለም፣ በ whole ኢትዮጵያ መልካም አስተዳደር ላይ ነው ጥያቄ ያቀረበው። ግን እኔ መንግስት እኔ እንደ አንድ ዜጋ ምዕራብ አርሲ ላይ ትልቅ ትኩረት አለው። ተማሪዎቻችን እየተማሩ አይደሉም። Specially preparatory next year ዩኒቨርሲቲ ነው የሚጠብቃቸው። ትምህርት የለም።
ይሄ ነው እንግዲህ አንደኛው አስተያየት በጥቅስ መልክ የተወሰደው። ከታሰሩት ሰዎች ውስጥ በ percent ሲታይ አብዛኛው ኦሮሞ ነው፣ ተማሪዎች እየተማሩ አይደለም ተብሎ የተጠቀሰው እኚህ አድማጫችን የሰጡትን የግላቸውን አስተያየት ነው። ሌላው በዚህ ደብዳቤ ላይ አንደኛው ክስ በእኔ ላይ ነው። ፕሮግራሙ መሪ ምንም አይነት ማስተካከያ አልሰጡም ነው የሚለው። ምንድን ነው ያልኩት? እኚህ አድማጭ ይሄንን አስተያየት ከሰጡ በኋላ እስቲ እናዳምጠው። ይሄን ጉዳይ በተመለከተ ኮማንድ ፖስቱም ተከታታይ መግለጫዎች እየሰጠ ነው። ከፍተኛ ሁከት ተፈጥሯል። ከፍተኛ ውድመት ደርሷል። ለዚህ ተጠያቂዎችን ለይቶ የማውጣት ሂደት ተጀምሯል። በዛ ረገድ እንዲያውም በርካታ እንቅስቃሴዎችን እያየን ነው። ለማንኛውም በአስቸኳይ በአፋጣኝ ተማሪዎች ወደ ትምህርት ቤታቸው የሚሄዱበት፣ ይሄ ደግሞ ህብረተሰቡም ትምህርት የሚወስድበት ጉዳይ ነው ሊሆን የሚገባው። ልጆች፣ ህጻናት በእንዲህ አይነት ነገር ውስጥ ሲሳተፉ ዝም ማለት የለበትም። ይሄንን ነው የሚያስከትለው። ህጻናት ከትምህርት ገበታቸው ላይ፣ መደበኛ ስራቸው የሆነው ትምህርታቸው ላይ ከትምህርታቸው እንዲስተጓጎሉ ይሆናሉ። በአጠቃላይ ይሄ ጉዳይ ወንጀል የተፈጸመበት ጉዳይ ነው። ይሄ ጉዳይ ከፍተኛ የሆነ ህይወት የጠፋበት ነው፣ ንብረት የወደመበት ነው። መጣራት አለበት። ለዚህ ተጠያቂ የሆኑ አካላት ደግሞ ተጠያቂ መደረግ አለባቸው። ይሄን በተመለከተ ኮማንድ ፖስቱ ስራውን እየሰራ እንደሆነ በየጊዜው መግለጫ እየሰጠ ነው፣ እያሳወቀ ነው። ይህ ብቻ አይደለም። በህግ ቁጥጥር ስር ያሉትም ሆኑ ሌሎቹ በዚህ ሂደት ውስጥ የተያዙት ደግሞ ሰብአዊ መብታቸው መከበሩን በአፋጣኝ፣ አሁን ምናልባት የአቶ በትሩ ጥያቄ ከመዘግየቱ ጋር የተያያዘ ነው። ልጆች የሆኑት ቶሎ ብለው ተመክረው ወደ ትምህርት ገበታቸው የሚመለሱበት፣ አጥፊ የሆኑትም ደግሞ ወደ ፍርድ የሚቀርቡበት ሂደት እንደሚፋጠን ተስፋ እናደርጋለን። እንዳያያዙ የኮማንድ ፖስቱን ስራ በየጊዜው ስለሆነ መግለጫ እየተሰጠን ያለው በበርካታ ሁኔታ እንቅስቃሴውን እያወቅን ነው። ለማንኛውም ግን ተጠያቂነት ብቻ ሳይሆን መዘዝም አለው። እንዲህ አይነት ነገር ውስጥ መግባት እንዲህ አይነት መዘዞችንም እንደሚያስከትል ህብረተሰቡም ሊማርበት የሚችል አጋጣሚ ነው ላለሁኝ። ይሄን ነበረ እንግዲህ የፕሮግራሙ መሪ። በቅድሚያ የተዛቡ አስተያየቶች የሚለው ራሱ ትክክልም አይደለም፣ ተገቢም አይደለም። በአስተያየታቸው በተሰጠው የዜጎች አስተያየት ላይ የብሮድካስት ኤጀንሲ ላይስማማ ይችላል። ነገር ግን በእንዲህ አይነት መግለጽም የህዝብን አስተያየት በእንዲህ አይነት መልክ መግለጽ ራሱ ኢዲሞክራሲያዊነት ነው። እስቲ ወደ ቀጣዩ እንሂድ። ደግሞ ቀጣዩ በጠቅላይ ሚኒስትሩ ላይ ያተኮረውን አስተያየት የተመለከተ ነው። እናዳምጠው።
እንዴት ነው ለውጥ የሚታሰበው? አንድ ድርጅት ውስጥ ለምሳሌ ያሉ ሰራተኞች ስራ ሳይሰሩ ሲቀሩ ድርጅቱ እየከሰረ ይሄዳል፣ ውድቀት ይኖራል። አይደለም እንዴ? የዚህ ድርጅት ችግር የሆነው የሰራተኛው መስራት ነው ወይንስ አለመስራት ነው? ሰራተኛው ሊሰራ የሚችለው በምን መልኩ ነው? ሰራተኛው ነው በአብዛኛው በየመስሪያ ቤቱ ሲባረር የምናየው። ሆነም ቀረ ግን በአንድ ድርጅት ውስጥ ላለው የስራ ውድቀት ተጠያቂው management ነው ሊሆን የሚገባው።
ታዲያ ይሄ ከሆነ ደግሞ ዛሬ ሀገራችን ላይ እየተደረገ ያለው ነገር ለውጥ ይባላል። ምንድን ነው ለውጡ? ጠቅላይ ሚኒስትሩ በገዛ ፈቃዳቸው ስልጣን ሳይለቁ ሌላውን ከስር ያለውን መቀየሩ ምንድን ነው? እሳቸው መቼ ሰሩና ነው ሌላውን ሚኒስትር የሚቀይሩት? አንድ ነገር ከላይ ያለው አመራር ትክክል ካልሆነ ከስር ያለውም ትክክል አይሆንም። ሚኒስትሮቻቸውን ከማንሳታቸው በፊት መጀመሪያ እራሳቸው ናቸው ስልጣን መልቀቅ ያለባቸው። አገሪቱ ውስጥ ምን እየተከናወነ ነው? ብዙ ባለስልጣናቶች ገንዘብ ዘርፈው ይዘው ቁጭ ብለዋል። ከታች ያለው ሰራተኛ ግን ምንም የሚያውቀው ነገር በሌለበት እነሱ በበሉበት እሱ ይመታል። ለምሳሌ ከዚህ በፊት አንድ ነገር ተነገረ። ምን ተነገረ? ያለውን ሀብት ይመዝገብ ተባለ። የትኛው ባለስልጣን ነው ሀብት የተመዘገበው? የትኛው? ግን ከታች ያለው ሰራተኛ ሲመታ እናያለን። ሚኒስትሮቻችሁ ተመቱ። አንቺም ደግሞ አሁን ወገንታይነት እያሳየሽ ነው። አሁን ቅድም ስትናገር የነበረው ነገር አለ። የህገ መንግስቱ መጠበቅ አለብን ትያለሽ። ስንት ዓመት ነው የምንጠብቀው? አንቺ እነሱን እየደገፍሽ ነው ያለሽው። ህጉ ስትይ እኮ አሁን ቅድም ተናጋሪው ምን አለ? ይሄ ህግ ምርጫ እስከሚመጣ ድረስ ህዝቡ ማለቅ አለበት ወይ ነው። እኛ እኮ 97 ላይ ብዙ ነገር አይተናል፣ ብዙ ነገር ሰምተናል። ያለውበት አካባቢ ባለስልጣኖች ያሉበት ነው። በተለይ የመከላከያ ኮሎኔሎች፣ ጄኔራሎች ያሉበት አካባቢ ነው። ስድስት ሰባት መኪና ይዘው ልጆቻቸው ሲሽከረከሩበት የሚውሉ ሀገር እኮ ነው። ማን ይሄንን የተቆጣጠረው? የትኛው ጠቅላይ ሚኒስትር ነው የተቆጣጠረው? ጠቅላይ ሚኒስትሩ ይሄን መቆጣጠር ሳይችል ሌሎቹ ሚኒስትሮች ማባረር ለምን አስፈለገው? መጀመሪያ ራሱን ማጽዳት ነው። አንቺ የቤትሽን ቆሻሻ ሳትጠርጊ፣ ራስሽ ቤት ያለውን ቆሻሻ ሳትጠርጊ ውጭ ወጥተሽ ማጽዳቱ ምን ይሰራል? ምንም ጥቅም የለውም። ስለዚህ መጀመሪያ ቤተ መንግስታቸውን ያጽዱ፣ ራሳቸው ስልጣኑን ይልቀቁ፣ ስልጣኑን ይልቀቁ፣ ለሌላው ህዝብ ያስረክቡ። የሽግግር መንግስት ይቋቋም ይባላል። ትክክል ነው። በቃ ብዙ ያኮረፈ ህዝብ አለ እኮ ኢትዮጵያ ውስጥ። ማንም እኮ ደልቶት የሚስቅ የለም እዚህ ሀገር።
ይሄ እንግዲህ በአንድ ዜጋ የተሰጠ አስተያየት ነው። በገዛ ፈቃዳቸው ስልጣን መልቀቅ አለባቸው። ይህ የግለሰቡ የዜጋው አስተያየት ነው። እንዲህ አይነቱ አስተያየት ደግሞ እንኳን ከፍተኛ የመልካም አስተዳደር ችግር፣ ራሱ መንግስት ያመነው የመልካም አስተዳደር ችግር የሰፈነበትና ቀውስ ያየንበት ወቅትና መንግስት ራሱ በተገቢው መንገድ እያገለገልኩ አይደለም፣ በተገቢው መንገድ አልሰራውም ብሎ ያመነበት ጉዳይ ነው። በሁለተኛ ደረጃ ደግሞ ለምንድን ነው ስልጣን ላይ ያወጣው ይሄንን ፓርቲ ኢህአዴግን ስልጣን ላይ ያወጣው ይሄ ዜጋ ነው። ቆሞ መርጦ ድምፁን ሰጥቶ ኢህአዴግ እንዲያገለግለኝ እፈልጋለሁ ብሎ ስልጣን ላይ ያወጣው ይሄ ህዝብ ነው። ይሄ ህዝብ ደግሞ በደንብ ካልሰራ ከስልጣን ያወርደዋል። ስርዓት ግን አለው። ለማንኛውም በወቅቱ ምን ነበር እኔ የመለስኩት? እስቲ እናዳምጠው። እኛ ስነ ስርዓትና ህግን ካላከበርን አገርም አይኖረንም እኮ። ስለዚህ ትልቁ ነገር ህግ አለ፣ ስርዓት አለ። በዚህ ዙሪያ ነው ሁላችን መንግስትም ህዝብም ህግን አክብሮ ነው መንቀሳቀስ ያለበት። ችግርን በተመለከተ ችግር በምን መንገድ ነው መፍትሄ ማግኘት ያለበት በሚለው በተወሰነ ደረጃ ከአቶ ጌቱ ጋር ብስማማም፣ በአጠቃላይ ግን አገሪቱ መንግስት አላት፣ የተመረጠ መንግስት ነው። ይህ መንግስት የተወሰኑ ችግሮች አሉበት። ይሄን ችግሮቹን በተመለከተ ህዝብ አሳውቆታል። ያንንም ማወቅ ብቻ ሳይሆን ራሱም ችግሮቹን አምኖ አስተካክላለሁ ብሏል። ይሄ አዲስ ነገርም አይደለም፣ በኢትዮጵያ ብቻ በመላ ዓለም ያለ ነው። በእርግጥ በምን አይነት መንገድ ነው ችግሮቻቸውን መፍትሄ የሚሰጡት የሚባለው ሊለያይ ይችላል፣ አሰራሩ ሊለያይ ይችላል። ነገር ግን ይሄ ግን ሂደት ነው፣ የአገር ግንባታ ሂደት ነው። ከዛ ጋር ነው መታየት ያለበት። ስለዚህ ትልቁ ነገር ዋና ዋና የማይነኩ አይነኬ ምሰሶዎች አሉ። አገርን እንደ አገር ለማቆየት፣ ሰላማችንን ይዘን ለማቆየት፣ የህዝቦቻችንን ደህንነት ለመጠበቅ የተወሰኑ አይነኬ የሆኑ ምሰሶዎች አሉ። መንግስት መንግስት ነው። መንግስት ይመጣል፣ መንግስት ይሄዳል። በምርጫ ይመጣል፣ በምርጫ ይወገዳል። ነገር ግን ህብረተሰብና አገር ግን ይቀጥላል። ስለዚህ ከዛ አንጻር ነው ምንም ያህል ስሜታዊ ብንሆን፣ ምንም ያህል ያሉ ሁኔታዎች ቢያስመርሩንም ከህግና ከህጋዊነት ውጪ ልንሄድ አንችልም። ይሄን ነው መልስ የሰጠሁት። ይሄ መልስ እንግዲህ በአገራችን ህግ አለ፣ በአገራችን ህገ መንግስት አለ። መንግስት በምን መንገድ እንደሚለወጥ በግልጽ የተቀመጠ ነው። ስለዚህ በዛ መሰረት ነው ለማለት ነው። ብሮድካስትን ይህ መባሉ ለምን እንደ ወንጀል እንዳየውና ይሄን ደብዳቤ እንደጻፈ አሁንም ባይገባኝም፣ የኦሮሚያ ክልል ፕሬዚዳንት አቶ ሙክታር ስልጣናቸውን ለቀዋል። በተፈጠረው ሁከት ተጠያቂ እኔ ነኝ ብለው ስልጣን ለቀዋል። አቶ ኃይለማርያም ደሳለኝ አልለቀቁም። አይ፣ ለዚህ መፍትሄ የምሰጠው ወይም ደግሞ ይሄ መፍትሄ ውጤት ሊያመጣ የሚችለው እኔ እዚሁ ሆኜ ካቢኔን ባስተካክል፣ ለለውጥ ለጥልቅ ተሃድሶ ብዘጋጅ ነው ብለው እሳቸው ደግሞ ያንን መንገድ መርጠዋል። ይሄ ዜጋ ደግሞ አይ፣ ይሄ መንገድ ደስ አላለኝም፣ ቢለቁ ነበር የሚሻለው ብለው አስተያየት ሰጡ። ይሄ ደግሞ መብታቸው ነው። በአንድ ዲሞክራሲያዊ ስርዓት ባለስልጣናት እዛ ቦታ ላይ የተቀመጡት ከእግዚአብሔር ተቀብተው አይደለም። ይሄ ዜጋ ነው፣ ይሄ የሚተቻቸው ዜጋ ነው ስልጣን ላይ ያወጣቸው። የሚያወርድበትም ስርዓት አለው። ይህንን ህግና ህጋዊ ብዬ ስል በአገራችን የመንግስት ለውጥ የሚደረግበት ስርዓት በግልጽ የተቀመጠ ነው። ከዛ ውጪ አንሄድም። ዲሞክራሲ ከምንም በላይ ህግን ማክበር ነው። እነኛ ምሰሶዎች ብዬ የማስቀምጣቸው እነኚህ ናቸው። ህገ መንግስታዊ ስርዓታችን፣ ሰላማችን፣ የኢትዮጵያ ብሔር ብሔረሰቦች በእኩልነት በአንድነት አገር ግንባታ ሂደት ውስጥ መሆናቸው፣ እነኚህ ነገሮች በርካታ የማይነኩ አገራዊ እሴቶች አሉን። እነኚህን ይዘን ነው የምንሄደው። ዝም ብለን እንደ ስርዓት አልበኝነት እንደሰፈነበት ሀገር እንዲሁን እንዲሁን የሚባልበትም አይደለም። ግን አንድ ዜጋ ግን ይሄ ተሰምቶታል። ጠቅላይ ሚኒስትሩ ቢለቁ ነበር መፍትሄ የሚሆነው፣ መብቱ ነው ይሄን ማለት። ወደ ቀጣዩ እንሄድ።
እንደሚታወቀው አንዳንድ ነገር መነሳቱ ጥሩ አይደለም፣ ግን ሲብሰውና ሲመረው የአንዳንድ ነገር ሊታይና እንትን ሊል ደርሷል። አሁን በዚህ በአንዳንድ በአማራ ክልል በኦሮሚያ በተደረጉ ነገሮች ብዙ ነገር አይተናል። ያው በኦሮሚያ ክልል አንዳንድ ለውጦች የአመራር ለውጥ ምናምን ተደርጓል። በአማራ ክልል ግን አንድም ለውጥ የለም። ለምሳሌ ዝም ብሎ ከመናገር አሁን አቶ አለምነህ መኮንን የሚባሉ አሉ። ህዝብም አይወዳቸውም። ለምሳሌ አቶ ደመቀ የብአዴን ዋና ሊቀመንበር ናቸው። እዚያ ቁጭ ብለው ነው ያሉት። ምን ምን ያደርጋሉ? እንደ ዕቃ የተቀመጠ ሰው እኛ በክልሉ አንድ ነገር እየተሰራ አይደለም። ዝም ብሎ ከመቀመጦች ለውጥ የሌለበት ቦታ ላይ እኔ አንድ ምሳሌ ነው የምነግርሽ። በደብረ ማርቆስ ከተማ የሆነ ነገር ላስፈጽም ሄዱና በእጅ አዙር ገንዘብ ይከፈላል፣ መንገድ ትራንስፖርት ውስጥ ማለት ነው። አሁን ከዚያ 300 ብር ነው የሚከፈል የአንድ ባጃጅ መንጃ ፈቃድ ታርጋ ቁጥር ለማውጣት ማለት 300 ብር ከጠጉር ቤት ሄዶ ነው በእጅ አዙር የሚከፈለው። እኔ ደግሞ 16 ዓመት በውትድርና ዓለም ቆይቻለሁ። ይህን ለመቀበል ስላልተቀበሉ ብሩን ያዙና ከወንበሩ ጋር ሄዱ። ከዚያ ለመማታት ሊጋበዝ እንትን አለ። እና ብር አይል የምትፈልገው ምንድን ነው እንካ ተቀበል ስለው ከዚያ ብጥብጥ እንትን አለ። ለፍቼ ለፍቼ በቃ ተሰድጄ አሁን መጣሁ አዲስ አበባ። እና ይህ ነገር እየሆነ ምንም አንድ ነገር የማይሰራ ዝም ብሎ ከላይ ተቀምጦ መናገር መለፍለፍ ምንም ለውጥ የለም። ህዝብ እየፈለገ ያለው አሁን ለውጥና መመሪያዎች በተግባር ላይ የሚያውል መሪ ነው የሚፈልግ ያለው። እንዴ አሁን በውትድርና ዓለም የተባለ እኔ አንድ መሬት እንኳን አላገኘም። ጀነራሎች ባሳደዱት ሙስና መሬት በመዝረፍ እንትን ብለው አይደል አሁን ከታች ያለው ተረግጦ ስንወጣ አንድ መቀመጫ እንኳን አጠን ይኸው በስደት ላይ ያለ ነው። እኔ አሁን ሀገሬን ጥዬ ለመሄድ ለመሰደድ ነበር አማራጭ አጥቼ ፓስፖርቱ የምናምኑ አንዳንድ ነገር ሲዘጋ ነው እንጂ በዚያ በሰው ሀገር ሄዶ ለመሞትና ባህር ቢበላይ ብዬ እኔ ተስፋ ቆርጬ ነበር። ምንም ተስፋ የለም። በቃ በሀገራችን ሰርቶ ለመለወጥ እንኳን ቦታ እንኳን እናንተ እንደዚህ ለፍታችኋል። በኢትዮ ኤርትራ ጦርነት ምንም ዓላማው ባልታወቀ ጦርነት ስንት ወንድሞቻችን አልቀዋል።
ይህንንም ቢሆን የአንድ ዜጋ አስተያየት ነው፣ የመረጠው መንግስት ነው። ይህ ብቻ አይደለም። ራሱ የአማራ ክልል የሚያስተዳድረው መንግስትም ገዢው የግንባሩ አባል ብአዴንም እኚህ ሰውዬ ከተናገሩት ብዙም ያልተለየ ችግር እንዳለ ያመኑበት ነው። እንዲያውም ለዛሬ ከያዝኩት ከአንደኛው ነጥብ ልጥቀስላችሁ። እንግዲህ ተደጋግመን ጠይቀን ነበረ። ምን እየሰሩ ነው?
በተለይ ሶስቱ የግንባሩ ድርጅቶች ብአዴን፣ ህወሓት፣ ደህዴንን በተመለከተ ያየነው እንቅስቃሴ የለውጥ እንቅስቃሴ የለም እያልን በምንናገርበት ወቅት የተወሰኑ መረጃዎች መውጣት ጀምረዋል። አቶ ገዱ አንዳርጋቸው የክልሉ ፕሬዚዳንት የተናገሩትን አንድ ነገር ልጥቀስ። ትልቁ ያለፈው ብጥብጥ መነሻ የዜጎችን ችግርና ጥያቄ የክልሉ መንግስትና አመራር በብቃትና በፍጥነት አለመመለሱ መሆኑን በግልጽ እውቅና እንሰጣለን ብለው ነው የተናገሩት። ስለዚህ በህይወትና በንብረት ላይ የደረሰው ጥፋት የክልሉን ህዝብ የማይመጥንና የማይወክል፣ በኋላ እመለስበታለሁ በጥቅስ ስለወሰድኩት። ስለዚህ እኚህ ዜጋ የተናገሩት የብሮድካስት ኤጀንሲ እንደጠቀሰው ሳይሆን ራሱ የክልሉ አስተዳደር ያመነበት፣ ይህንንም ለመለወጥ እንቀሳቀሳለሁ ብሎ ቃል የገባበት ጉዳይ ነው። አቶ አለምነህ የሚባሉ አስተዳዳሪ ወይም ኃላፊ አሉ። እኔ አላውቃቸውም ለጊዜው ማን እንደሆኑ። አቶ ደመቀ አሉ፣ የብአዴን ሊቀመንበር ናቸው። ትክክል። ነገር ግን በክልሉ ላለው ችግር እርሳቸው ተጠያቂ ናቸው የማለት መብት አለው ዜጋ። ይሄ የግለሰብ ሰብዕና መንካት አይደለም። ይሄ በስልጣን ላይ ያለ ታገለግለኛለህ፣ ትመራኛለህ ብሎ የመረጠው ዜጋ ያንን የሚፈልገውን አገልግሎት ባለማግኘቱ የሰጠው ትችት ነው። ስለዚህ በፕሮግራሙ የተሰራጩ ከላይ የተጠቀሱ ይዘቶች ትክክለኛነታቸው ያልተረጋገጡና ሚዛናዊነት የጎደላቸው ምን ማለት ነው? ይሄ ምንድን ነው? ለመሆኑ ሙያውን ያውቃል ብሮድካስት ኤጀንሲ? የህዝብ አስተያየት በምን አይነት መንገድ ነው ሚዛናዊ የሚሆነው? የህዝብ አስተያየት ሚዛናዊ የሚሆነው እኚህ ዜጋ የተናገሩትን ትክክል አይደለም ብሎ የሚያምን ሌላ ዜጋ ሊደውል ይችላል። ያ ብቻ አይደለም፣ ራሳቸው ጉዳዩ የተመለከታቸውና ስማቸው የተጠቀሰው ሰዎችም መደወል ይችላሉ። ይሄ ክፍት ስልክ ነው። ደውለው አይደለም አቶ ገሌ እኔ እንዲህ እንዲህ እየሰራሁ ነው፣ እዚህ ዝም ብዬ ቁጭ አላልኩም ብለው ሊመልሱ ይችላሉ። ነገር ግን ይሄ የህዝብ አስተያየት መድረክ ነው። ክፍት መድረክ ነው። ግልጽ መድረክ ነው። ነፃ መድረክ ነው። የተለያዩ አመለካከቶች የሚንሸራሸሩበት መድረክ ነው። ያለንበት ወቅት ግን ጠቅላላ የሀገሪቱ ህዝቦች በሀገራችን የመልካም አስተዳደር ችግር አለ ብለው የተነሱበት፣ ይሄ ችግር እንዲታረም ደግሞ የመፍትሄው አካል ለመሆን ሀሳብ የሚሰጡበት ሂደት ላይ ነን ያለ ነው። ብሮድካስት ኤጀንሲ ይሄ የተረዳ አይመስለኝም፣ ወይም ደግሞ ይሄ አካሄድ አልተስማማውም። ምክንያቱም ነገ እሱ ጋር ይመጣላ። ነገ ይሄ ራሱ አንድ ችግር ነው። በሙያ ዘርፋችን ላይ ያለ አንድ ችግር ነው። የዜጎችን የመናገር ነጻነትን የማይቀበል የተቆጣጣሪ ባለስልጣን በሚዲያ ውስጥ ምንድን ነው የሚያደርገው? ስለዚህ እነኚህ ነበሩ አስተያየቶቹ። እነኚህ አስተያየቶች ወደፊትም ይቀጥላሉ። ዜጎች አሁንም በንቃት መሳተፍ አለባቸው። በተቻለ መጠን ወሬዎች ምኖች እንዲወሩ፣ ብዙ ወሬዎች የሚወሩ ስላሉ፣ በነገራችን ላይ የመጨረሻ አድማጫችን የሰጡት አስተያየት ላይ እኔ ምንድን ነው ያልኩት? እስቲ እናዳምጠው። ያኔማ ያው ወረራ ነው በሀገራችን ላይ የተፈጸመው። የደረሰቦት ነገር ተገቢ አይደለም፣ ትክክል ኖት። በተለይ ደግሞ በጦር ኃይሎቻችን፣ በፖሊስ ኃይሎቻችን ራሳቸውን መስዋዕት አድርገው ለኛ ነጻነት፣ ለኛ ደህንነት የሚቆሙ ወገኖችና የህብረተሰብ ክፍሎች የተለየ ትኩረት ሊሰጣቸው ይገባል። መንግስት ይህንን እንደ አንድ አብይ ጉዳይ አድርጎ በጡረታ በሚወጡበት ጊዜ፣ ከአገልግሎት በሚገለሉበት ጊዜ መቋቋሚያ መኖሪያ ሊኖራቸው ይገባል። ይሄ በእርግጥ ከሀገራችን እድገት ደረጃና ከሀገራችን አቅም ጋር ሊመጣጠን ይገባዋል። ቢሆንም ግን መደረግ ያለበት፣ መታሰብ ያለበት ትልቁ ነጥብ፣ ብዙ የሚወሩ ነገሮች አሉ። በጣም ብዙ። እኔ ራሴ 10 ህንጻ አለኝ እዚህ ከተማ ውስጥ።
የወሬውን ብዛት፣ የወሬውን ምንም አይነት መሰረት ያለመኖር ልገልጽሎት ስለምፈልግ ነው። ወሬ አይደለም መስማት ያለብን። መስማት ያለብንና ማግኘት ያለብን ተጨባጭ ማስረጃ ነው። ተጨባጭ ማስረጃዎች ካሉን ልንናገር እንችላለን። ነገር ግን ብዙ የሚወሩ ወሬዎች አሉ። ወደ ዋናው ወደ አንኳሩ ነጥብ እንምጣና አሁን ያነሷቸው ችግሮች መፈታት ያለባቸው ናቸው። በሁለት በኩል የእርስዎ በተለይ በሁለት መንገድ መፈታት ያለበት ነው። እንደ አጠቃላይ እንደ አሰራር በአደባባይ ጉቦ የሚሰጥበት የአሰራር የመንገድ ትራንስፖርት የአማራ ክልል የመንገድ ትራንስፖርት ባለስልጣን ያሉት እጅግ ዘግናኝ ነገር ነው። ይሄ በተለያዩ በአዲስ አበባም አለ። እንዲህ አይነት አገር ያወቃቸው ሙሰኞች በጎዳናው እስከ ተጎማለሉ ድረስ ለውጥ የምንለው መሻሻል የምንለው ሊመጣ አይችልም። ስለዚህ እነኚህ ነገሮች መስተካከል አለባቸው። እንዳሉት በተለያዩ ክልሎች እስካሁን ድረስ ከኦሮሚያ በስተቀር ልክ ኖት ለውጥ አላየንም። ለምን ለውጥ እንዳልተደረገም የምናውቀው ነገር የለም። የተሰጠን መግለጫ የለም። አሁንም ቢሆን የምንጠይቀው አንደኛው ተገቢ የሆኑ የህዝብ ጥያቄዎች አሉ። ለእነኚህ ተገቢ የሆኑ የህዝብ ጥያቄዎች ምላሽ መሰጠት አለበት ስንል ይሄ ሁሉ አጠቃላይ ማብራሪያ ሊሰጠን ይገባል ነው። እንግዲህ የፕሮግራሙ መሪ በተደጋጋሚ በደብዳቤው ማለትም እኔ በተደጋጋሚ ተተችቻለሁኝ በደብዳቤው። በተለይ ደግሞ አንዳንድ መሰረታዊ የሆኑ ጉዳዮች በሚነሱበት ጊዜና በእነኛ ጉዳዮች ዙሪያ የግንዛቤ ችግር በሚኖርበት ጊዜ ያንን እስከማውቀው ድረስ ግልጽ የማድረግ ሚና ነው እኔ እዚህ የምጫወተው ሚና። ከዛ በተረፈ ይህ መድረክ በአጠቃላይ ዛሚ እንደ ተልእኮ ይዞት የመጣው የተለያዩ የዜጎች አስተያየቶች የሚደመጡበት፣ የመጨመር ለውጥ ድምፅ ብለን ስንል ባለን ላይ ባገኘነው ላይ የሚጨምር የለውጥ ሂደትን የሚደግፍ ዓላማችንን በግልጽ አስቀምጠን የምንንቀሳቀስ ነን። እንዲህ አይነቱን አገልግሎት ካልሰጠን ደግሞ ለምንድን ነው ሚዲያ ብለን ራሳችንን ልንጠራ የምንችለው? ስለዚህ ከተልእኳችን አኳያም ተልእኳችንን እየተወጣን ነው። ዜጎቻችን በሚያነሷቸው አስተያየቶች ዙሪያም ደግሞ አስተያየቶቹን በቀጥታ የሚመለከተው መንግስት እንዲያዳምጥ፣ በሌላ በኩል ደግሞ ዜጎችም ደግሞ ይሄ የደረጃውን የጠበቀ የውይይት ባህል እንድናዳብር፣ የክርክር ባህል እንድናዳብር፣ ምክንያታዊ የሆኑ ትችቶችን ማቅረብ እንድንችል፣ እንዲህ እንዲህ አይነቶችንም ደግሞ የመማማር ሂደት እንዲሆን የተመቻቸ መድረክ ነው ይሄ መድረክ። ስለዚህ ይሄ በጣቢያው በተሰራጨ ፕሮግራም ላይ ማስተካከያ እንዲደረግ ስለማሳወቅ የሚለውን ደብዳቤ ለማጠቃለል በጣቢያው ላይ የተሰራጨ ፕሮግራም ማስተካከያ የሚያስፈልገው የለም የሚል ነው እምነታችን። ይሄንን ደግሞ በግልጽ እንግዲህ በአደባባይ ለተላለፈ ፕሮግራም ስለሆነ ይሄ አስተያየት የተሰነዘረው ምላሻችንም እኛም በአደባባይ ነው የምንሰጠው። ይሄ የተጻፈው ደብዳቤ መሰረተ ቢስ የሆነና ምን እንደሆነ ተልእኮውም የማይታወቅ በትክክለኛና በኃላፊነት የምንሰራውን ስራ ለመተቸትና ተጽዕኖ ለማድረግ የተደረገ ነው። ነገር ግን ወደ ትክክለኛው ጣቢያ አይደለም የመጣው። እንዲህ አይነት ተጽዕኖም ሆነ ጫና እኛ መብታችንን የምናቅ፣ ሕጉን የምናቅ፣ ሙያችንን የምናቅ ተቋም ነን። በዛ መሰረት ህዝብን ማገልገላችንን እንቀጥላለን። ለመሆኑ የብሮድካስት አዋጅ እየተባለ የሚጠቀሰውስ ምንድን ነው የሚለው? እስቲ አድማጮች እንድታውቁት ያህል ላንብብላችሁ። በብሮድካስት አገልግሎት ባለፈቃዶች ስለሚሰራጩ ፕሮግራሞች ይላል ክፍል 4። የተጠቀሰው አንቀጽ ግን በዚህ ደብዳቤ ላይ የተጠቀሰው አንቀጽ 32 እና አንቀጽ 34 ሀና ለ ነው የሚለው። 32 የሚለው ማንኛውም ለስርጭት የሚቀርብ ፕሮግራም ይዘቱና ምንጩ ትክክለኛ መሆኑ መረጋገጥ አለበት ይላል። ይሄ በመጀመሪያ ደረጃ የህዝብ አስተያየትን የሚመለከት አይደለም። ምክንያቱም ትክክለኛና ምንጩ የሚባለው ነገር ይሄ አንድ ዜጋ ራሱ የሚሰማውን እሱ የሚያስበውን የሚገልጽበት ነው። በዚህ ፕሮግራም ላይ የተለያየ አጀንዳ ይዘው አጀንዳ ለማራመድ ወይም ደግሞ ያልሆነ ነገር ከሕግና ከስርዓት ውጪ የሆነ ነገር ይዘው የሚመጡ አድማጮች በፕሮግራሙ መሪ አማካኝነት አይ ይሄማ አይደለም፣ ይሄ በዚህ መልኩ ትክክል አይደለም ብለን የምንነጋገርበት መድረክ ስለሆነ ይሄ አንቀጽም በተለይ ለዚህ ፕሮግራም format የሚመለከት የሚመጥንም አይደለም። ሌላኛው የተጠቀሰው ነጥብ 34 ሀና ለ ይላል። 34 ሀና ለ የሰው ልጆችን ሰብዕናና ነጻነት ወይም ስነ ምግባርን የሚጻረር ወይም የሌሎችን እምነት የሚያንኳስስ፣ ይሄ በፍጹም በፕሮግራማችንም ያልተላለፈ ያልተባለም ነገር ነው። ሌላ የጠቀሰው ደግሞ ለን ነው። በመንግስት ጸጥታ ወይም በህገ መንግስቱ መሰረት በተቋቋመው የመንግስት አስተዳደር ወይም በአገር መከላከያ ኃይል ላይ የወንጀል ድርጊት የሚፈጽም፣ ይሄም በዚህ ፕሮግራም ላይ የተላለፈም አይደለም፣ ይሄንን ፕሮግራምም የሚመለከትም አይደለም። ስለዚህ በምን አይነት ሁኔታ ባነው ይሄንን ደብዳቤ እንደጻፉም አይገባኝም። ነገር ግን ምላሽ ከፈለጉ የጣቢያው ምላሽ ይሄ ነው ለማለት ነው።
www.ethiotime.com subscribe ያድርጉ።